የሌላ ሰው እንኳን ሟች ነህ። ስለዚህ በዚህ ጉዳይ ላይ በኤልሳ ጉዳይ ላይ የሆን ነገር ቢናገሩ የሆን ነገር ቢሉ ስሜታዊ ልትሆን ትችላለህ። አንተም ጎተህ ሰው ልትጎዳ ትችላለህ። ስለዚህ በሙሉ ይሄ case ለእኛ ቶ በቃ እኔ የስራ በተለይ ቴዲ እኔ የስራዋለሁ ቶ አንተ በቅርብ ርቀት ሆነ ብቻ ተከታተለኝ፣ መረጃ ስጠኝ። አንተ በብዙ ሚዲያ ስለሚያውቁ መረጃ ሊሸፍኑብን ይችላሉ፣ መረጃ ሊያሸሹ ይችላሉ። አንተ ከዚህ case ውጣ ሲለው ጊዜ በምንም ተአምር ኤልስዬ ጠፍታማ እናቴ እንዲህ ተጨንቃማ ከዚህ case አልወጣም ብሎ ነው ሙሉ በሙሉ ወስኖ ነው የጀመረው ነበረው። ሆነም ቀረ የሰራ ነበረ። ክፍለ ሀገር ሄደ። ብዙ ብዙ ስቃዮችን አይተዋል። ብዙ ነገር ሰምተዋል። በውሸት ደግሞ ፍቅረኛ ይዛለች ተብሎ ተነግሮ ነበር። ያኔ የሆነ ሆነ ብሎ እነሱ ሆነ ብሎ ሞራሉ ሊነኩት ነው የሚፈልጉት እንጂ ኤልሳ መቼም ልዑል ካለበት ጭንቀት አውጥታው በስራው ስደግፈው እንደምታውቁ ስለ እሷ እንዴት እንደሆነ፣ እንዴት እንደረዳችው፣ ከየት እንዳነሳችው እያንዳንዱ የህይወት ታሪኩ ተናግረዋል። ልዑልን ወደ ታች አድርጋችሁ ቪዲዮን ብታዩ ማለት ነው። ስለዚህ ያ ሁሉ የለፋችለት መስዋዕትነት የከፈለችለት ሴት ትታ መቼም ሌላ ወንድ እንደማታፈቅር በ100% እርግጠኛ ነኝ። ለምን ልዑልን በጣም ነው የምትወደው። ሁለተኛ ደግሞ እናቱ በጣም ነው የምትወዳት። በቃ እናቱ እንደ ልጅዋ አድርጋ ነው የተቀበለቻት። ልክ እንደ ልዑል ነው የምታያት የነበረው። ሀት እንኳን የታገሰ ሰዓት እሷ ታማ ሐኪም ቤት በገባ ሰዓት ለምን አልመጣችም ብላ ነው የጠየቀችው። ያ የእናትነት ጥያቄ ነው። ለምን የምትወዱ ሰው በትንሽ ነገር ያማቸዋል። እንኳን ይሄን ያህል ተፈጥሮ ልዑል ይሄን ያህል ስቃይ ደርሶበት እኔ ይሄን ያህል ስቃይ ደርሶብኝ ሐኪም ቤት ገብቼ እንዴት ላትመጣ ቻለች፣ እንዴት አልመጣችም ብላ ነው የጠየቀችው። ይህ የእናትነት ጥያቄ ነው፣ ይገባቸዋል። ለምን በጣም ስለሚወዷት ማለት ነው። ግን ክፍለ ሀገር ሲሄድ ምንድን ነው የተባለው? ሌላ ፍቅረኛ ይዛ ከሱ ጋር እንደዚህ የሆነችን እሷ እኮ እናቷ ፍለጋ እኮ ነው የሄደችው ነበረው አይደል? እናቷ ፍለጋ እናትሽ አብዳለች ተሎ ድረሽ ተብላ እኮ ነው የሄደችው ነበረው። በዛ አጋጣሚ ደግሞ እናቷ ፍለጋ በሄደችበት አጎቷ ተከትሏት በሄደበት በዛ ነው እንዲሞት የተደረገው። ያ ደግሞ ሁሉም ያደርገው ደግሞ የኤፍሬም ነው፣ አቶ ኤፍሬም ነው። የኤፍሬም ተከታታዮች በሙሉ ናቸው እንደዛ ነገር የሚያደርጉት። ግን በመጨረሻ ሉን እንኳን ከዚህ case ወጥተህ አርፈህ እስኪ እኛን ተከታተለን እኛን እንስራ ብሎ ሲለምኑት አቤልና ቴዲ እሱ እምቢ እኔ እሰራዋለሁ ብሎ ነበረ። ግን በመጨረሻ ከአሁን በኋላ ይሄ case አልሰራም ሙሽ አሁን የኤልሳ case ሳይሆን በቃ ከአሁን በኋላ ይሄ ስራ ማቆም አለብኝ ብሎ ነው የወሰነው ነበረው። እኔ እንደዛ ሲወስን ጊዜ ምናልባት የኤልሳን ያስፈራራት ሊሆን ይችላል እንጂ እውነት እንደዚህ ከዛሬ አሁን 4 ቀን 5 ቀን ሆኖታል። ሁላችንም ይናፍቀናል። ሁላችንም ቤቱ ገብቶ እናያለን። እኔ ለቪዲዮ ብዬ አይደለም። በቃ የሆነ ልዑል ሲጠፋ ጊዜ ይጨንቀኛል። ለምን በጣም ሁላችንም በጉጉት እንጠብቀዋለን። በጣም የምንወደው፣ በጣም የምናከብረው፣ በጣም ጀግና የሆነ ጀግናችን ነው። ምንም ነገር ማይበግረው ህይወቱ መስዋዕትነት አድርጎ የሚሰራ ጀግና ወንድማችን ነበር። እንደዚህ ደግሞ በአንዴ ጥፍት ሲል እኔ መቼም በዚህ ልክን ተስፋ ቆርጦ በዚህ ልክን ደግሞ ለጠላቶችን ቦታ ይከፍታል፣ ቦታው ሰፊ ያደርግላቸዋል፣ ደስተኛ ያደርጋቸዋል ብዬ አንድም ቀን አስቤ አላቅም። አንድም ቀን እውነትም አልመሰለኝም ነበር። በቃ ያኔ ያ ነገር ሲናገር ጊዜ አውቆ ሌልሳ ሊያስፈራራት ወይ የሆነ ቦታ ሆና የምትከታተለው ከሆነ እሷ እንዲያስፈራራት እሷ እንድትመጣ ነው ያ ነገር የተናገረው የመሰለኝ እንጂ በዚህ ልክ ለጠላቶች ደስታ በደስታ ያደርጋቸዋል ብዬ አንድ ቀን አስቤም አላቅም። አንድ ቀን ልዑል እንደዚህ እጅ ይሰጣል ብዬ አላሰብኩ ነበር። ለምን እንኳን እንደዛ ታሞ በገዛ ሰራተኛው እንኳን paralyze ተደርጎ በመርፌ ተወግቶ ሽጉጥ ተመዞበት ልዑል ላይ እኮ ያልደረሰ ነገር የለም። የገዛ የኔ ሰዎች ያላቸው ሰዎች ናቸው። በካሜራማኑ በገዛ ሰራተኛው ነው እንደዛ በሽተኛ እንዲሆን paralyze ሆኖ ቤት ውስጥ እንዲቀመጥ የተደረገው ነበረው። ያ ሁሉ ደግሞ እኔ አልበገርም፣ ለጠላቶቼ ደግሞ አልንበረከክም። እኔ ፈጣሪ አለኝ። እኔ ወንጀል አይደለም የምሰራው፣ የተበደሉ ሰዎች ናቸው ከጎን የምቆመው እንጂ እኔ ምንም አድርገው ነገር የለም። አሁንም ቢሆን ፈጣሪ አፌ ያደርገኛል ይሻለኛል ብሎ ነው ስራው የሚሰራው ነበረው። በጊዜ ቢጎዳም ማለት ነው። እንኳን ከዛ ስቃይ ከዛ መከራ ወጥቶ እንደዛ በታመመ ሰዓት ኤልሳ ናት ከጎኑ ሆና ያሳከመችው ነበረው። ያ ሁሉ ስቃይ ደርሶበት እንኳን አንድ ቀን እንኳን አርፎ አልተቀመጠም። ስራው ይሰራ ነበር።
አሁን ለምን በእንዲህ ልክ ልቡን እንደተሰበረ አላውቅም። የሰው ልጅ እኮ ይሄዳል ይመጣል፣ የታወቀ እኮ ነው። ኤልሳ በአባቷ ጉዳይ ላይ ልትጎዳ ትችላለች። ምክንያቱም እዛ ጋ አባቷም ተጎድቶ እናቷም ማታ የአባቷ ንብረት ማንኛውም ሰው ሲጨፍርበት አይታ፣ እዚህ ጋር ደግሞ ልዑልን ሁሌ በቃ በስራ ይወጠራል። በተለይ በዛ ሰዓት ደግሞ እንደምናውቀው በመስፍን ስራ ላይ በጣም ተወጥሮ ነበረ። በጣም ከሁሉም ቦታ ሰላም ስታጣ ነው የወሰነችው እንጂ ኤልሳ እውነት በልዑልን ጨክና ትሄዳለች የሚል ዓላማ እኔ የለኝም፣ አታደርገውም። ግን አንዳንዴ በዙሪያችሁ ተንፍሳችሁ ለመናገር ወይ ውስጣችሁ ላይ የታመቀ ነገር መናገር ሰው ስታጡ ጊዜ የሆነ ያልሆነ ውሳኔ ነው የምንወስነው። በቶሎ ውሳኔ መወሰን አግባብ አይደለም የሚባለው እውነት ነው። የሆነ በተናደድን ሰዓት የምንወስናቸው ውሳኔዎችን ዋጋ ያስከፍሉናል። የእኛ ብቻ ሳይሆን የሌላ ሰው ዋጋ ያስከፍለዋል። አሁን እሷ በዛ ሰዓት ያው የአባቷም ነገር የእናቷም ነገር ልዑል ደግሞ ከጎኗ ሆኖ ጊዜ ላይሰጣት ይችላል። በተለይ ሴቶች ስንባል ጊዜ የሆነ በአጠገባችን ያለ ሰው ወይ በተለይ ወይ ባላችን ወይ ፍቅረኛችን የምንለው ሰው ጊዜ ሲሰጠን ሲያዳምጠን ነው ደስ የሚለን። የሰው ልጅ በእርግጥ ገንዘብ ወይስ ምግብ አይደለም። ከምንም በላይ ደግሞ የሚያዳምጠው ሰው ይፈልጋል። ሴት ልጅ ደግሞ የሚያዳምጣ ሰው ነው የምትፈልገው፣ የሚንከባከባ ሰው ነው የምትፈልገው። ያ ነገር በቃ ከሁሉም ቦታ በእናትነት እናትነት አታ፣ በአባትነት አባትነት አታ፣ በዛ ላይ ደግሞ ልዑልም busy ሆኖ ያ ነገር ደግሞ ያልሆነ ውሳኔ እንድትወስን አድርገዋታል። ስለዚህ እንደዚህ ያልሆነ ውሳኔ ስንወስን ዋጋ ያስከፍለናል። በእሷም እኔ ምንም የምፈርደው ነገር የለም፣ አልፈርድባትም። ሴት ልጅ ናት፣ ሴት ልጅ ነኝ፣ እረዳታለሁ። ነገር ግን ልዑልን በዚህ ልክን የጠላቶች እጅ ይሰጣል ብዬ አንድ ቀን አስቤም አላቅም። አንድ ቀን አልሜው አስቤው አላቅም። እና ልዑል ለባክህ በዚህ ልክን ጨክነህ ከሚዲያ መጥፋት የለብህም። አንተ ለእኛ ድምቀታችን ነህ። እኔ ሁሌ ነው የምለው ድምቀታችን ነህ፣ ለእኛ ራያችን ነህ። ከአንተ ጥንካሬ እንማራለን። ከአንተ ደግሞ ብዙ ስራዎችን እንማራለን። ከአንተ ጥሩ ስራ ለመስራት፣ በጎ ስራ ለመስራት፣ የተቸገሩ ሰዎችን መርዳት ከአንተ እንማራለን። የተቸገሩ፣ የተጎዱ፣ ቤታቸው ውስጥ የወደቁ፣ የሚደርስላቸው ያጡ ሰዎችን ስትደርስላቸው ምን ያክል ነው ደስተኛ የሚሆኑት? ያ ነገር ደግሞ እኛ ከአንተ የተማርን ነው። አንድ ሰው ከአንድ ሰው አይደል የሚማረው? መቼም ከእናቱ ሆድ ይዞ አይደለም የሚወጣው። ያን ነገር ልክ በአንተ እድሜ ያሉ ወጣቶች፣ ከአንተ በታች ያሉ ወጣቶችን ከአንተ ብዙ ነገር ይማራሉ። ለካ እኔም እንደዚህ በሰራ ሰው ይደሰታል ወይ? ብዙ የተቸገሩ ሰዎች አለ ወይ? በዚህ ስራ እኔም ልስራ። ጥሩ ደግነት ደግሞ ምን ያክል ጥሩ እንደሆነ፣ ጥሩ በሰራን ቁጥር ያ ሰው ደግሞ በእኛ ምን ያክል እንደሚደሰት ያሳየህን ልጅ ነበርክ፣ ያሳየህን ጀግና ነበርክ። እና ዛሬ በአንዴ እንደዚህ ተስፋ እንድትቆርጥ ያደረገህ ነገር ምንድን ነው? ስለዚህ እባክህ አንተ ብዙ ተከታታይ አለህ፣ ብዙ ቤተሰቦች አሉ፣ ብዙ የሚጨነቁ ሰዎች አሉ። እንኳን ለአንድ ቀን፣ ለ3 ቀን፣ ለ4 ቀን፣ ለ5 ቀን ልጠፋ ተውና አንድ ቀን ከጠፋህ እንኳን በሰዓትህ እንኳን አሳልፈ ቪዲዮን የምትለቅ ከሆነ ቤተሰቦች ምን ያክል እንደሚጨነቁ ታውቃለህ። እና ቢያንስ ደህና ነኝ የሚል comment እኮ ብት post፣ የሆነ ጽሁፍ እኮ እኔ ደህና ነኝ አትጨነቁ ብለህ ብታስቀምጥልን እኮ እኛ ደስ ይለናል። ለምን አንተም የሰው ልጅ ነህ። ለሰው ልጅ እንደምትጨነቅ እኛም የሰው ልጅ ነን፣ ለሰው እንጨነቃለን። ምን ይሆናል? ለምን በዙሪያህን ወዳጅም እንዳለህ ጠላትም እንዳለህ እናውቃለን። ስለዚህ ምን ሆነ፣ ምን ተፈጠረ የሚል ስጋት ውስጥ ይገባል ብዙ ሰው በአንተ ዙሪያ ያለ ሰው። ስለዚህ ለዛ ሰው ማሰብ አለብህ። ብቻ አንተ አሁን በኤልሳ ተጎድተህ ነው። በኤልሳ በመጥፋቷ በጣም ተጎድተሃል። ከአሁን በኋላ ያው ይሄ ስራ አቆማለሁ፣ በቃ እሷ ትምጣልኝ፣ ትዳር ይዤ ልጄ ወልጄ እኖራለሁ እንጂ ይሄ ስራ ሙሉ በሙሉ አቆመዋለሁ ነው ያልከው። ይሄ ስራ ብታቆመው እኮ ብዙ ሰው የሚጎዳ ሰው ሊኖር ይችላል። ብዙ ሰው ያልደረስክለት ሰው አንተን ልዑልን ይደርስልኛል፣ ልዑልን ካለሁበት ጭንቅ ከፈጣሪ በታች ይደርስልኛል ብሎ ስንት የሚጠብቁ ሰዎች እንዳሉ ታውቃለህ? ይኖራሉ በየቤቱ፣ ቤታቸው ይፍረደው። ስንት ሰው ይኖራል አንተን በጉጉት የሚጠብቁ ሰዎች፣ አንተን ዘላለምን። ስለዚህ እባክህ ለእነዛ ሰዎች ብለህ እኛም ማናቃቸው ወይስ አንተ ማታውቃቸው እነሱ የሚያውቁ እሱ ይደርስልናል፣ እሱ ካለንበት ጭንቅ ያወጣናል ብሎ ስንት ሰው ያንተ ስልክ የሚጠባበቁ ሰዎች ሊኖሩ ይችላሉ። ለእነዛ ሰዎችን ብለህ ደግሞ እባክህ ልዑልና ስጠፋብን እኛ በጣም ነው የሚጨንቀን። አንተ ለሰው እንደምትጨነቅ እኛም እንጨነቃለን። በዚህ ልክ ደግሞ መጥፋት የለብህም። ሁሉ ነገር ተቋቁመ ሁሉ ነገር ችለ ኤልሳን ከቴዲ ጎን ሆነ አብራችሁ መፈለግ ነው ያለባችሁ እንጂ በዚህ ልክ እጅ ከሰጠሃቸው፣ በዚህ ልክ ከሚዲያ ከጠፋህማ በቃ አደከም ነው ደከመ ከሚዲያ ጠፍተዋል እኮ ብሎ ጠላቶች በጣም ደስተኛ ነው የሚሆኑት። ስለዚህ ለእነሱ ለምን ደስ ይላቸዋል? አንተ ብር አልሰረካቸው፣ ሀብት አልሰረካቸው። እውነት ይውጣ፣ ሀቅ ይውጣ። ሀቅ የተደበቃቸው ሰዎችን ይውጡ፣ ይታወቁ፣ ንብረታቸው ይመለስ፣ ቤታቸው ይመለስ፣ ብራቸው ይመለስ በማለት ነው እንጂ ሌላ ነገር ወንጀል አትሰራ። ስንት ወንጀል የሚሰሩ ሰዎች አሉ። ስንት የሰውን ህይወት ማያሳስባቸው ሰዎች አሉ። ስለዚህ ልዑል ሀታ የኤልሳ ጉዳይ አንተ ባሰራውም ቴዲ እንደሚሰራው እናውቃለን። አንተ ባሰራ በዛ case ላይ ባትሳተፍም እንኳን አንዳንዴ አለሁኝ የሚል ቪዲዮ 5 ደቂቃ 10 ደቂቃ የሚሆን አለሁኝ ቤተሰቦች ደህና ነኝ ያለሁበት ሁኔታ ደህና ነው ደህና ነኝ ብለህ ቪዲዮ ብትለቅ እንደኔ በጣም አማራጭ ነው ብዬ ነው ማስበው። በየዓለሙ አንተ የሚከታተሉ በጣም ደግ ሰዎች እንዳንተ ደግ ሰዎች አሉ። ያ ሰዎች በሙሉ ይጨናነቃሉ። የነዛ ሰዎች ደግሞ ማሰብ ግድ ይልሃል። የሌላ ሰው የተቸገሩ ሰዎች እንደምትጨነቅ ለአንተ ተከታዮች ወይ ለአንተ ቤተሰቦችን ደግሞ መጨነቅ ግድ ይላል። ስለዚህ በዚህ ልክን ልዑልን እባክህ አትጥፋ። ካለህበት ወጥተህ አይኖ አውቃለሁ ጭንቀት ውስጥ ነው ያለኸው። ምንም ውስጤ ደስታ የለም፣ ጭንቀት ውስጥ ነኝ። አዳር በሆኑ እንቅልፍ አልተኛም፣ ስልክ አላወራም፣ ሰው ሊጠገኝ አልፈልግም ብለሃል። እነዛ በሙሉ እረዳሃለሁ፣ ግን በዛ ልክ እኛም እንጨነቃለን። ለምን በዚህ ልክ ይጠፋል ብለን በጣም ጭንቀት ውስጥ ስለምንገባ እባክህ ልዑልና ጠላቶችህን ደግሞ ደስ ይበላቸው። ከሚዲያ ራቀ ነው ብለው ደስተኛ እንዳይሆኑ አለሁኝ ብለህ ማስደንገጥ አለብህ። አለሁኝ አልጠፋም፣ እኔ የሚዲያ አውራ ነኝ፣ የሚዲያ አንበሳ ነኝ፣ እናንተ ትዋረዳላችሁ እንጂ እኔ መቼም ቤት ውስጥ አልቀመጥም ብለህ መተህ ብታስደስተኝ በጣም ነው ደስ የሚለኝ። በጣም ደስ ይለኛል። ብዙ ሰው ስለሚወድህ፣ ስላንተ ብዙ ሰው ስለሚጨንቅ፣ ኤልሳም ደግሞ ያው ያለችበት ስለታወቀ ካለችበት ጭንቅ ወጥታ አብራችሁ ሆናችሁ ደስተኛ የምትሆንበት ጊዜ ቅርብ ያድርግልን። አንተም ደስተኛ ስትሆን እኛም ደስ ይለናል። አንተ ስትከፋ ደግሞ እኛም ይከፋናል። ስለዚህ ደስታህን የምናይበት ጊዜ ቅርብ ያድርግልን አላህ። እሷም ባለችበት ከጭንቅ አላህ ይጠብቃትና ወጥታ ትዳራችሁ መስርታችሁ ሰርጋችሁ የምናይበት ጊዜ፣ ልጃችሁ የምናይበት ጊዜ፣ የእሷን ቤተሰብ የአንተን ቤተሰብ ደስተኛ የምትሆንበት፣ እኛም ለአንተ ተከታታዮች ደስተኛ የምንሆንበት ጊዜ ቅርብ ያድርግልን። ሁላችሁም ዱዓ አድርጉለት፣ ክርስቲያኖች ደግሞ ጸሎት አድርጉለት። እንዲመጣ ደግሞ በ comment ገብታችሁ መኮተት አለባችሁ። አመሰግናለሁ። Like፣ share፣ subscribe አድርጉ።